የተለያዩ ቤቶችን ለሽያጭ ቀርበው ይዤላችሁ መጥቻለሁ። በወር 360 ሺህ ብር የሚከራይ አንድ ቤት በመሃል ከተማ ደንበል አካባቢ እንዲሁም በአያት አካባቢ ቪላ ቤት አለ። እንዲሁም finishing የቀረው ፎቅ ground plus 2፣ በተጨማሪም 500 ካሬ ሜትር ምርጥ ውብ ቤት በቪላ ዋጋ በባንክም በ cash ም የምትገዙት ለሽያጭ ቀርቧል። እያንዳንዳቸው የቤት ሁኔታ ዋጋቸው ተስተካክሎ ለሽያጭ የወጡ ናቸው። ተመልከቷቸው፣ ሙሉ መረጃቸውን ስሙ። እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ ትክክለኛ ለሽያጭ የወጡ የተለያዩ ቤቶች መረጃዎችን ይዤላችሁ መጥቻለሁ። እያንዳንዳቸው ወሳኝ ሻጮች የያዟቸው የተሟላ ፋይልን ይዘው ነው ለሽያጭ ያቀረቡላችሁ። ስለዚህ እነዚህም ቤቶች ብታዩቸው ይጠቅማሉ። መረጃቸውን ደግሞ አሁን ያለው ወቅታዊ የቤት ሁኔታስ ዋጋቸው ምን ይመስላል የሚለውን በእያንዳንዱ አካባቢ ያሉትን ምን እንደሚመስልም ነግራችኋለሁ። ታዲያ ቪላ ቤት አለ፣ ጅምር ቤት አለ፣ እንዲሁም ground plus one ቆንጆ ቤትም ይዤ መጥቻለሁ። በመሀል ከተማም ቆንጆ ወራዊ ገቢ የሚያስገኝ አንድ ቤትም ይዤላችሁ መጥቻለሁ። ዋጋውም ቆንጆ ነው፣ በፍጥነትም ሊሸጥ ታስቧል። ዋጋው ስንት ነው? የመጀመሪያው መረጃ ነግራችኋለሁ። የዛሬው የመጀመሪያው መረጃ የሚሆነው በጣም ጥሩ ሰፈር ላይ የሚገኝ ነው። ለመኖሪያ አገልግሎት የተዘጋጀ ቤት ነው። አካባቢው ጥሩ የሚባል ሰፊ መንገድ ያላቸው፣ የውሃ የመብራት አገልግሎት አሪፍ የሚባል ነው። ታዲያ ይህን ቤት በፍጥነት እንሸጣለን ብለው ነው መረጃውን ያደረሱን። የሚገኘው በአዲስ አበባ ውስጥ አያት አደባባይ አካባቢ በቅርብ ርቀት የሚገኝ ቤት ነው። ስፋቱ 225 ካሬ ሜትር ሲሆን ይህ ቤት ቪላ ነው። የመኪና ማቆሚያ ግቢ ያለው፣ እንዲሁም ወደ ቤቶች ስንገባ እንግዲህ የቪላ ቤቶች በብዛት ተመሳሳይ አይነት የ partition ስራ እንዲሁም የ finishing ስራዎችን ይጠቀማሉ። እንግዲህ በአብዛኛው ቪላ ቤቶች ሰፊ ካሬም ቢሆን ጠባቦችም ተመሳሳይ የቤት ሁኔታ ነው የሚገኘው። ምክንያቱም እንግዲህ ዲዛይናቸው በብዛት እጅግ ተመሳሳይ ስለሆነ ይህም ቤት እንደ ሌሎቹ ሶስት መኝታ ቤት ዋናው ላይ እንዲሁም ከኋላ ሰርቪሶች አሉት። በአጠቃላይ እንግዲህ ወደ አምስት የሚጠጉ ከሰርቪሶች ጋር መኝታ ቤት አለው። እንዲሁም kitchen አለ። ሻወር ሽንት ቤትም በአጠቃላይ ወደ ሶስት ሻወር ሽንት ቤቶች አሉት። ሁለት አነስ አነስ ያሉ መኪኖችን አሊያ ግን አንድ ትልቅ መኪና እንዲህ ታስቦ ተገንብቷል። ጥሩ የሚባል አካባቢ ነው። ስለዚህ ይህን ቤት የምትፈልጉ አሁን 21 ሚሊዮን ብር ጥሪ ተብሎ ውስን ድርድር ይኖረዋል። መታችሁ ማየትና ዋጋ መስጠት ትችላላችሁ። አካባቢው ቆንጆ የሚባል በታችም በላይም ወይም በግራም በቀኝም ያሉት ቪላዎች ተመሳሳይ የቤቶች ሁኔታ ናቸው ያሉት። ይህንን ቤት እንግዲህ ማየት ትችላላችሁ። አማራጭ ቤቶችን በአካባቢው እጅግ በጣም የሚገራርሙ በዞን 5 እና ዞን 6 አካባቢ በ220 ካሬ እንዲሁም በ250 ካሬ ሜትር ከዛም በላይ እጅግ በጣም ቤቶች በርካሽ ዋጋ ከእለት ወደ ዕለት ዋጋቸውን እየቀነሱ እያቀረቧቸው ያሉ ቤቶች እጃችን ላይ ይገኛሉ። ወሳኝ ገዥ ከሆናችሁ እንግዲህ ውድና የተከበሩ ጊዜያችሁን ሳታባክኑ መጣችሁ አማራጮችን ለማየት እንግዲህ ለመወሰን ይረዳችሁ ዘንድ በርከት ያሉ ቤቶችን አይታችሁ እንድትሄዱ ሰፋ ያለ ጊዜ ይዛችሁ መጣችሁ እንድታዩልን እያልን ወደ ሁለተኛው መረጃ ወስዳችኋለሁ። ሁለተኛው መረጃ የሚሆነው የብዙ ስራዎች ተሰርተውለታል። የ finishing ስራ ይቀረዋል። ታዲያ እንደነዚህ አይነት ቤቶችን የብዙ ሰዎች ምርጫ ናቸው። ምክንያቱም የ finishing እቃዎች በራሳቸው ምርጫ መገንባት ይፈልጋሉ። የተለያዩ የውጭ ሀገራት የ finishing እቃዎችን መጠቀም ይፈልጋሉ። ታዲያ እንደ ምርጫችሁ እንድትጠቀሙት በዚህ ባለበት ነው ለሽያጭ እየቀረበላችሁ። ይህ ቤት እንግዲህ የሚገኘው በአዲስ አበባ ውስጥ ጊፍት ሪል ስቴት አካባቢ አያት አካባቢ የሚገኝ ነው። አካባቢ እንግዲህ ቆንጆ የሚባል ጥሩ የመኖሪያ መንደር ላይ ነው ያለው። ስለዚህ ይህን ቤት እንግዲህ 250 ካሬ ሜትር የካርታ ስፋት አለው ማለት ነው። Ground plus 2 ነው site ኡ። እንግዲህ በጣም ቆንጆ ተመራጭ እንዲሁም ለመኖሪያ እጅግ በጣም ደስ የሚል አካባቢ ነው ተገንብቶ የሚገኘው። አሁን የቻክ ስራ ተጀምሯል። ስለዚህ ብዙ ወጪዎች በእርግጥ ይኖርባቸዋል። የደረጃ ሴራሚክ አልተሰራም። እንዲሁም የበር ስራዎች፣ የመስታወት፣ የአልሙኒየም፣ የ finishing ስራዎች በአጠቃላይ እንግዲህ በርከት ብለው ወጪዎች ሊጠይቁ ይችላሉ። ይሁን እንጂ partition ኑ ቆንጆ የሚባል አካባቢውን ለመኖሪያ እጅግ በጣም ተመራጭ በሆነው መንደር ላይ ተገንብቶ ነው የሚገኘው። ይህን ደግሞ እናንተ መታችሁ ማየት ትችላላችሁ። ቆንጆ መሆኑን እንግዲህ ማየት ማመን ነው። ምርጥ ደረጃዎችን ተጠቅሟል። ምርጥ partition ተጠቅመው ይገኛሉ። በአካባቢውም እንደነዚህ አይነት በዚህ ደረጃ ያሉ ወደ ሶስት አራት የሚጠጉ 250 ካሬዎች አሉ። 500 ካሬ ሜትር እንዲሁም 400 ካሬ ሜትሮችም በዚሁ አካባቢ በፎቅም በተለያዩ መጠን ላይ ለሽያጭ ቀርበው እጃችን ላይ ይገኛሉ። ታዲያ ይህን ቤት ቀርበው እንግዲህ አይተውት ከወደዱት ዋጋ መስጠት፣ መደራደር፣ ፋይሎችን ማጣራት ነው። 25 ሚሊዮን ብር ደግሞ ድርድር አለው ወይም የመነሻ ዋጋ ተብሎ ነው ለሽያጭ የቀረበው። ፋይላቸው እንግዲህ ቀደም ብሎ የተሰጠ ደስ የሚል ሙሉ document ን ይዘው ይገኛሉ። ይሁን እንጂ እናንተ ሳታጣሩ ምንም አይነት የክፍያ ሁኔታን እንዳትጀምሩ። ይህን ከነገርኳችሁ እንግዲህ ቀጣዩ የሚሆነው በዚሁ አያት አካባቢ የሚገኝ ቤት ነው። Compound ውስጥ ያለ ለመኖሪያ እጅግ በጣም ተመራጭ ነው። እንግዲህ አያት አካባቢ በብዛት መንገዳቸው ሰፊ እንዲሁም compound ውስጥ ያሉ በቅርብ ጊዜ ደግሞ የተሰሩ ተመሳሳይ አይነት ዲዛይን እና ዘመናዊ ቤቶች የሚገኙበት አካባቢ ነው። ስለዚህ የብዙ ሰዎች ምርጫ ነው። ነባር site ኦች ላይ ከበድ ይላል፣ ስራዎች ይጠይቃሉ፣ የመንገድ ልማት፣ የተለያዩ ነገሮች። እዚህ አካባቢ ግን ሁሉም ሰው ግንባታ ላይ ወይም ሁሉም ሰው ገብቶ ነው የሚገኘው። እያንዳንዱ ነገሮች ለማከናወን በጣም ደስ የሚል ሁኔታ ላይ ነው ያለው። ታዲያ እጅግ በጣም ጥሩ አጋጣሚ ነው ይህም ቤት እንግዲህ ለምትገዙ ሰዎች፣ ምክንያቱም በባንክም በ cash ም መግዛት ትችላላችሁ ተብላችኋል ማለት ነው። 420 ካሬ ሜትር የካርታ ስፋቱ ነው። Basement plus ground plus one ሲሆን በአጠቃላይ እንግዲህ ስድስት መኝታ ቤቶች አሉት። እንዲሁም አራት መታጠቢያ ቤቶች አሉት። ለመኪና ማቆሚያ ደግሞ አራት መኪኖችን ማቆም የምትችሉበት ሁኔታ ላይ ነው ያለው። ስለዚህ ይህን ቤት እንግዲህ ወሳኝ ገዥ ነን ላላችሁ በአጠቃላይ 45 ሚሊዮን ብር ነው ድርድር ውስን ድርድር አለው ተብሎ ለሽያጭ የቀረበው። ባሳለፍነው ሳምንት እንግዲህ እስከ 38 ሚሊዮን ብር ድረስ የሚያልቁ የተለያዩ በ250፣ በ350 እንዲሁም በ500 ካሬ ሜትር ማቅረባችን የሚታወስ ነው። በአካባቢውም እጅግ በርከት ብለው በዚህ ዋጋ ያሉ አያት ዞን 6 አካባቢ በርከት ያሉ ቤቶች እጃችን ላይ ይገኛሉ። ወሳኝ ገዥ ከሆናችሁ እንግዲህ ፈጥናችሁ መታችሁ ዋጋ መስጠት መደራደር ትችላላችሁ። ፋይላቸው ደግሞ ቆንጆ ሆኖ ስላገኘ ነው ብቻ ይኸው እያቀረብንላችሁ ነው ያለ ነው። እናንተም እንግዲህ ለወዳጅ ዘመዶቻችሁ share እያደረጋችሁ እንደምትከታተሉን ሙሉ እምነት አለን። የመጨረሻውን መረጃ ልንገራችሁ። ዛሬ የመጨረሻ መረጃ አድርጌ ይዤላችሁ የመጣሁት እንግዲህ በመሀል ከተማ ነው። የአካባቢው ቆንጆ የሚባል ለቢዝነስ መሆን የሚችል ቤት ነው። ይህ ቤት እንግዲህ ቦሌ ደንበል አካባቢ የሚገኝ ነው። የቤቱ አይነት ground plus two ተደርጎ ተሰርቷል። ታዲያ ይህን ቤት በውጭም በሀገር ውስጥም ያላችሁ በፍጥነት መሸጥ አስበዋል። ስለዚህ ጥሩ ፋይል አለው፣ ጥሩ አካባቢ ላይ ነው ያለው። ስለዚህ ይህን ቤት እንግዲህ መታችሁ እዩት፣ ተደራደሩ። ከፈለጋችሁ ጠቀም ያለ ወርሃዊ ገቢ ታገኙበታላችሁ። እንዲሁም የራሳችሁን ቢዝነስን ብትጀምሩበት ጥሩ የንግድ አካባቢ ነው። በአጠቃላይ እንግዲህ ቤት 295 ካሬ ሜትር ሲሆን አሁን በውስጡ በርከት ያሉ ክፍሎች ያሉት በጥሩ ሁኔታ የተሰሩ ክፍሎች ናቸው የሚገኙት። እንግዲህ ከ22 በላይ ክፍሎች ያሉት ሲሆን 13 መታጠቢያ ቤቶች አሉት። የተወሰኑ ክፍሎችም የራሳቸው መታጠቢያ ቤት ያላቸው ናቸው። ስለዚህ አሁን ይህን ቤት ለኪራይም ለሽያጭም ነው ወጥቶ የሚገኘው። ኪራዩ እንግዲህ ካሁን በፊትም ለ guest house ተከራይቶ ይገኝ ነበር። አሁን በ360 ሺህ ብር ወራዊ ገቢ እንዲከራይ ተወስኗል። ካሁን በፊት የተከራየበት ዋጋ ነው ማለት ነው። ስለዚህ ይህን ቤት እንግዲህ ለመሸጥ ያሰቡትም 80 ሚሊዮን ብር ጥሪ ተብሎ ነው የቀረበው። መታችሁ አይታችሁ መደራደር ይሆናል አይሆንም የሚለውን እንግዲህ እኛ ባቀረብንላችሁ መረጃ ብቻ ሳይሆን እናንተ መታችሁ ማየት ደግሞ የግድ ይላል። ስለዚህ ይህን ቤት ከፈለጉ እንግዲህ ዲዛይኖችን ቀይረው ለፈለጋችሁት አይነት አገልግሎት መሆን ይችላል። ለቢሮ እንዲሁም ለ guest house፣ ለተለያዩ አገልግሎቶች፣ ለንግድ አካባቢ ተመራጭ የሆነ መንደር ላይ ነው ተገንብቶ የሚገኘው። ወሳኝ ቤት ፈላጊዎች ፋይሉ ቆንጆ ነው፣ መታችሁ እዩት፣ ተደራደሩ። የዛሬው መረጃ ይህን ይመስል ነበር። ከተመቻችሁ ለወዳጅ ዘመዶቻችሁ አጋሩልኝ። እንዲሁም ቤተሰብ ያልሆናችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ ነገም የቤት መረጃዎችን እናደርሳችኋለን። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።